ኢትዮጵያ ውስጥ ያለው የጥላቻ መንፈስ፣ የመራራቅ መንፈስ በጣም መሰረት ያለው ነው። ለምሳሌ እኔ አሁን የምኖርበት የአራት ኪሎ ቤተ መንግስት በጣም ድልብ የሆነ ታሪክ ይዟል። ጃንሆይ ለረዥም ዓመታት ቁጭ ብለው ፍርድ የሰጡበት ከዛ ቦታ 5-6 ሜትር ርቀት ላይ ተቀብረዋል ጃንሆይ። እዚህ ቤተ መንግስት ውስጥ ኮሎኔል መንግስቱ የተለያዩ የስራ ኃላፊዎችን በጣም በሚያስደንቅና በሚያሳዝን ሁኔታ የሚገርፉበት ብረት ዛሬም አለ። የተገደሉበት የተቀበሩበት ቦታ እዚህ ግቢ ውስጥ አለ። እድሳት ስንጨርስ ለህዝቡ ክፍት ይሆናል ያልንበት ምክንያት ህዝቡ ከታሪኩ እየተማረ ካልሄደ በስተቀረ፣ ጃንሆይን አፍኖ መግደል ማሸነፍ እንዳልሆነ ከመንግስቱ ካልተማረ፣ የሆኑ ጀነራሎች አፍኖ መግደል፣ እዚያ ግቢ ውስጥ መቅበር ታሪክ ደብቆ ማስቀረት የማይቻል መሆኑን ካልተማረ፣ በይቅርታ ሌሎችን ማቀፍ የሞራል ልዕልና መሆኑን ማወቅ ካልቻለ፣ የግሩፖች ፍላጎት ብቻ ሳይሆን የፖለቲካ አጀንዳም አይነት ዝንባሌ ይይዛል። እነንትናን አባሩ የሚል አይነት የፖለቲካ ፓርቲ ሊፈጠር ይችላል። ይሄ ነገር ይቅር እያልን ያለንበት ዋናው ምክንያት በቀጥታ ኢህአዴግን ስልጣን ላይ ከማቆየትና ካለማቆየት ጋር ትስስር የለውም። Old fashion ነው። ኢትዮጵያ ኖረችበት ኖረችበት አልጠቀመም፣ አልጠቀመም፣ አይበጅም። ትርፍ ያገኘነው ነገር በባህር ላይ ሞቱ፣ የመን ታሰሩ፣ ደቡብ አፍሪካ ታሰሩ፣ ግብጽ ታሰሩ፣ ተዋረዱ ብቻ ነው። በመገፋፋት፣ በመገዳደል፣ በጥላቻ ውስጥ ኢትዮጵያውያን ያተረፍነው ነገር መናቅ ነው። በዓለም ፊት የተናቅን ሰዎች እንድንሆን አድርጎናል። ክብራችን መመለስ የፈለግን እንደሆነ፣ በሄድንበት ወጥተን መግባት የምናስብ ከሆነ፣ መጀመሪያ ራሱን የሚወድና የሚያከብር ሰው ወዳጁን ወንድሙን ማክበር እንዳለበት ማሰብ አለበት። ግንቦት 7፣ ኦነግ፣ ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው። ውጊያ አቁማችሁ ነው፣ አይጠቅምም። ዶክተር ብርሃኑ ነጋ እኔን ገለው ወይም አስገድለው ስልጣን መያዝ፣ እኔ እሳቸውን ገድዬ ወይ አስገድዬ ስልጣን ላይ መቆየት፣ ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው። ለኢትዮጵያ ምንም አያስፈልግም ጥይት ማባከን፣ ጠቃሚ ሀሳብ አይደለም። ለኛ ይቅርታ ያደረገው ህዝብ ለእነሱም ጭምር ይቅርታ የማድረግና የመደመር ፍላጎት አለው። የህዝቡን response ሁላችሁም ታውቁታላችሁ። በጣም የሚያሳዝነውና የሚገርመው ነገር በአውሮፓ የሚኖሩ ኢትዮጵያውያን አብዛኛዎቹ በአውሮፓ መንግስታት እርዳታ ይኖራሉ፣ ቀለብ የተሰፈረላቸው። የአውሮፓ መንግስታት የኛ ዜጎች አገራቸው ሄደው ቀለብ ሰፍሮ ማኖር የሚያስችል wisdom ሲኖራቸው፣ እኛ ግን ከወላይታ ሞጆ የመጣ፣ አዳማ የመጣ ሰው አይደለም፣ ሙሉ ሰው ያልሆነ ታዳጊ ህፃን፣ ህፃን ብቻ አይደለም፣ ሴት እናጎሳቁላለን። ከወላይታ የመጣ ህፃን ሴት የኔም ልጅ ነው የሚል ሞጆ ላይ፣ አዳማ ላይ፣ አዲስ አበባ ላይ ካልተፈጠረ በስተቀረ ይሄ ሊከበር የሚችል ሀገርና ዜጋ መሆን አይችልም። ሰው ነዋ። ኢትዮጵያዊ መሆኑ ብቻ እኮ አይደለም፣ ሰው ስለሆነ ያ ክብር ይገባዋል። Under age ስለሆነ፣ ሴት ስለሆነች እየተጨመረ የሚሄድ ሀሳብ ነው። ይሄ ጉዳይ በእጅጉ የኢትዮጵያን ክብር ዝቅ የሚያደርግ፣ የምንናገረውን እድገት የሞራል እድገት የማያሳይ፣ የማይጠቅም ስለሆነ ሁሉም ኢትዮጵያዊ በአንድ ድምፅ ሊዋጋው ይገባል። አንድ መሆን፣ መደመር፣ መተሳሰብ ብቻ ነው እቺን ሀገር ክብረኛ የሚያደርጋት። ዜጎቻችን በሄዱበት የሚከበሩት። ዘንድሮ እኮ አየነው ኢትዮጵያ ውስጥ አንድ መሆን ስንጀምር፣ በነገራችን ላይ አንዳንዱ የሄድኩባቸው ሀገራት እስረኛ ፍቱ የሚል ጥያቄ ስናነሳ፣ አይ አሁንማ አንድ እየሆናችሁ ነው፣ ኢትዮጵያውያን አንድ ከሆኑ እኮ ለ continent ኡም ለአህጉሩም ክብርና አህጉር መምራት የሚችሉ ህዝቦች ናቸው። የእናንተን ሰው ማሰር ተገቢ አይደለም፣ ለአሁኑ በሙሉ ይቅርታ እንፈታለን ይላሉ። ምንድን ነው ያመጣው? በውስጥ ያለ አንድነት። ምንድን ነው ያመጣው? በውስጥ ያለ ፍቅር። እኛ ስንዋደድ ዓለም ያከብረናል። እኛ ስንባላ ማንም ይንቀናል። ከእናንተ ውስጥ ከኢትዮጵያውያን ዘመዱ አንድ ሀገር የሌለው ሰው አለ እንዴ? የሰፈሩ ሰው ብዙ ቤተሰብ እኮ አለን። ያ ሁሉ ይጎዳል ማለት ነው። እና የማይበጅ ነገር መሆኑን አውቆ ህዝቡ ይሄን ነገር ከውስጡ ማውጣት አለበት።